በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የፍሬ ተዋሕዶ የአብነት ትምህርት መስጫ ቻናል ተከታታዮች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን መጠበቅን ጠብቆ በእድሜያችን ላይ ይችን ጊዜ ጨምሮ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን የእኛም አምላክ ዛሬም ዘወትር ስሙ የተመሰገነ ይሁን። ውድ የቻናላችን ተከታታዮች በሙሉ እንኳን ለእናታችን ለቅድስት ድንግል ማርያም መዋዕለ ጾሟን አስጀምሮ በሰላም አስፈጽሞ ለብርሃነ ትንሣኤው ለብርሃነ ዕርገቱ እንኳን አደረሳችሁ አደረሰን። አሜን። እንግዲህ ዛሬ ወደ እናንተ ይዤ የምቀርበው፣ ፍሬ ተዋሕዶ ቻናል ወደ እናንተ ይዞ የሚቀርበው ለእናንተ የሚጠቅመው መልካም የሆነውን ነገር ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሚል ርዕስ ስለ ዘመን፣ ዘመን ማለት ምን ማለት ነው? የዘመን አቆጣጠር ጅማሮ መቼ ተጀመረ የሚለውን ነገር ዛሬ በክፍል 1 ወደ እናንተ መጥቷል ማለት ነው። እስከ መጨረሻው ድረስ በብዙ በዘመናት ውስጥ ያሉትን የዘመናት አቆጣጠርና ታሪካቸውን የዘመናት አከፋፈልንም ጨምሮ በቤተ ክርስቲያናችን ውስጥ በተጻፉ መጻሕፍት ካነበብኳቸውና ካገኟቸው ይጠቅማሉ የምላቸውን ነገር ወደ እናንተ አደርሳለሁ። መጪው እንግዲህ ዘመነ ማቴዎስ ሊጀምር፣ አዲሱ ዘመን ሊጀምር የተወሰኑ አስራ ምናምን ቀናት ናቸው የቀሩት ማለት ነው። እግረ መንገዳችን ስለ ዘመኑ እንማራለን። ያሳለፍነውን ዘመን እና የሚመጣውን ዘመን ደግሞ በማነጻጸር ቀሪው ዘመናችንን አዲሱን ዘመናችንን በምን አይነት መንገድ እንደምንኖረው የምናስብበትና ጥሩ እውቀት የምናገኝበት ነው ብዬ አስባለሁ ማለት ነው። እንግዲህ ካነበብኳቸው መጻሕፍቶች ውስጥ ነው ወደ እናንተ የማደርሳችሁ። መጻሕፍቶችን ማንበብና ማወቅ ማሳወቅም መልካም ነገር ነው። ምክንያቱም ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16 ላይ መጻሕፍት አእምሮንና እውቀትን የሚያሰፉ መሆናቸውን ሲናገር ይህን ብታደርግ ራስህንና የሚሰሙህንም ታድናለህ በማለት መጻሕፍትን በማንበብ ራሳችንንና ሌላውንም ማዳን ማስተማርና በማሳወቅ እውቀታችንን የቤተ ክርስቲያንን እውቀት ለሌሎች ላላወቁ ሰዎች ማሳወቅ መልካም እንደሆነ ሐዋርያው ቅዱስ ጳውሎስ ይነግረናል ማለት ነው። እንግዲህ ይህንን ቻናል የምትከታተሉ subscribe በማድረግ በየጊዜው የሚለቀቁ ቪዲዮዎች እንዲደርሷችሁ subscribe ማድረግ ትችላላችሁ ማለት ነው። ለሌሎችም ደግሞ በማጋራት share በማድረግ ቻናሉ እንዲስፋፋና ብዙ ልጆች እንዲማሩበት በማድረግ የበኩላችሁን መወጣት ይኖርባችኋል ማለት ነው። እንግዲህ ዘመን ማለት ምን ማለት ነው የሚለውን ነገር፣ ዘመን ማለት ረጅም ጊዜ አንድ አይነት አገዛዝ፣ አምልኮና ሌላም ተግባር የሚከናወንበትና የተከናወነበት ጊዜ ሁሉ ዘመን ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ ስንመለከት እንዲህ አለ፣ ጊዜው ደረሰ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ጊዜው ደረሰ። ያ ዘመን ሲቆጠርለት በዚህ ጊዜ ይደርሳል፣ ይሄን ያህል ጊዜ በዚህ ጊዜ እንደዚህ ይሆናል ተብሎ የተነገረለት ሲጠበቅ የነበረው ጊዜ ደረሰ። ቁጥሩ አለቀ። ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ እያለ አስተምሯል ማለት ነው። ስለዚህ ጊዜ ማለት፣ ዘመን ማለት ቁጥር ያለው ዘመን፣ ብዙ ዓመታትን የፈጀ፣ ለረጅም ጊዜ የሚኖር ወይንም ደግሞ ያለ ማለት ነው። እንደዚህ ዘመን ማለት ማለት ነው። እና ከዛ በኋላ ደግሞ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 4 ቁጥር 4 ላይ ደግሞ ሲነግረን ነገር ግን ቀጠሮ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ። ቀጠሮ በደረሰ ጊዜ እግዚአብሔር አምላክ ለአዳም፣ አዳም ከገነት በወጣ ጊዜ ተስፋ ሰጥቶት ነበረ። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ብሎት ቀጠሮ ሰጥቶት ነበረ። 5 ቀን ተኩል ማለት 5500 ዘመን ነው። 5500 ዘመን ያ የቀጠሮ ዘመን ሲፈጸም እግዚአብሔር አብ ልጁን ወደዚህ ዓለም ለሕማም ለሞት አሳልፎ ሰጠ። ዓለምን ያድን ዘንድ ወልድ ወደዚህ ዓለም መጣ ማለት ነው። ምን ሲሆኑ ቀጠሮ ያ ዘመኑ ሲፈጸም ማለት ነው። ዘመን ማለት እንግዲህ ረጅም ጊዜ ማለት ነው እና ስለዚህ ዘመን ማለት ይሄንን ያመለክታል ማለት ነው። ሐዋርያው ቅዱስ ጴጥሮስም ሲነግረን በአንደኛ መልእክቱ ምዕራፍ 1 ቁጥር 5 ላይ በኋላ ዘመን በሃይማኖት ትገለጥ ዘንድ ለተዘጋጀችው ድህነት በእግዚአብሔር ኃይል ለተጠበቃችሁት እስከ ዘለዓለም ደስ ይበላችሁ ብሎ ይነግረናል። በኋላ ዘመን ነው የሚለን። በኋላ ዘመን እንግዲህ ዘመን ማለት ቁጥር ያለው ዘመን፣ መጠን ያለው ማለት ነው። ስለዚህ ዘመን ማለት ረጅም ጊዜ፣ አምልኮት፣ ተግባራት፣ ስራ፣ የተለያየ ስራ ሲሰራበት የነበረበት፣ የተከናወነበት፣ ለወደፊትም ደግሞ የሚከናወንበት። ስራው ዓመት ሊፈጅ ይችላል፣ 2 ዓመት፣ 6 ወር ሊፈጅ ይችላል። ነገር ግን ዓመታትም ወራትም መንፈቃትም የሚመጡት አንድ ሁለት ተብሎ እየተቆጠረ ነው። ዘመን ማለት ብዙ በመቶዎች የሚቆጠሩ ዘመናት ሲሆኑ ዘመን ይባላል ማለት ነው። እና ከዚህ የተነሳ ዘመን ማለት እንግዲህ ረጅም ጊዜ ማለት ነው። የዘመን አቆጣጠር ሲባል እንደ ዕለታት፣ ወራትና ዓመታት ባሉ ጊዜ የጊዜ ርዝመቶች በመከፋፈል ማዘጋጀት ሲሆን የዘመን አቆጣጠር ዋነኛ ጥቅሙ ደግሞ የወራቶች የወቅቶች ዑደትን አስቀድሞ ለመተንበይና ለማወቅ እንዲሁም አስፈላጊውን ዝግጅት ለማከናወን፣ ለእርሻ ስራ፣ ለንግድና ለተለያዩ ታሪካዊ ኩነቶች የሚጠቅም ከመሆኑም በላይ የሃይማኖት በዓላትን ለማክበር፣ ለመወሰን፣ ብዙ የተለያዩ ድርጊቶችን የሚከናወንበትን ዕለት፣ ዘመንና ወራትን ለማወቅ የሚጠቅም ጥበብ ነው ማለት ነው። በምድር ላይ በፀሐይ በጨረቃ አማካኝነት የሚገኙት እንቅስቃሴዎች ወይም ዙረቶች ለዘመን መቁጠሪያ መሰረታዊ መቁጠሪያዎች ሲሆኑ ዓመት የሚለካው ምድር በፀሐይ ዙሪያ ዞራ ወደ ነበረችበት ለመድረስ በሚፈጅባት ጊዜ ነው። ስለዚህ ዘመን ለስጋዊም ሆነ ለመንፈሳዊ ጠቀሜታው የጎላ መሆኑ የሚታወቅ ቢሆንም በሰፊው የምናየው የመንፈሳዊውን ዘመን በቤተክርስቲያናችን አቆጣጠር ይሆናል ማለት ነው። እንግዲህ ዘመን ማለት ይህንን ያካተተ ሲሆን የዘመን አቆጣጠር ጅማሬ እንዴት ነው? እንዴት ተጀመረ? በቤተክርስቲያናችን ውስጥ ምን አይነት አስተምህሮ አለ? የቤተክርስቲያን የዘመን አቆጣጠርን ጅማሮ ማን ነው የጀመረው ብለን ስንመለከት እግዚአብሔር አምላክ ከእሁድ እስከ ሐሙስ ያለውን ፍጥረት ከፈጠረ በኋላ አዳምን በዕለተ አርብ ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በገነት አኑሮት 7 ዓመት ከ2 ወር ከ17 ቀን ትእዛዙን ጠብቆ ብላ ያለውን በልቶ አትብላ ያለውን ጠብቆ በሕጉ ጸንቶ ከኖረ በኋላ ምክረ ከይሲን የዲያብሎስን ምክር ሰምቶ አምላክነትን ሽቶ ዕፀ በለስን በመብላቱ ምክንያት በሰራው ጥፋት ከገነት ወጣ፣ ተባረረ። ነገር ግን አዳም በሰራው ኃጢአት ተጸጽቶ ንስሐ ስለገባና መስዋዕት አቅርቦ እግዚአብሔር መስዋዕቱን ስለተቀበለው 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ፣ ውርደትን ወደ ክብር መልሳለሁ፣ ሞትን ወደ ሕይወት እቀይራለሁ፣ ሐዘንህን፣ መከራንህን፣ ጭንቀትህን ወደ ደስታ እለውጣለሁ ብሎ እግዚአብሔር አምላክ ለአዳም ተስፋ ቃል ኪዳን ሰጠው። በዚህ መሰረት አዳም ይህን ተስፋ ለልጆቹ ስለተናገረ ልጆቹ ነቢያት የተስፋውን ዘመን የሚፈጸምበትን ጊዜ ለማወቅ እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ ደግሞ በከዋክብት እየቆጠሩ ተስፋውን ይጠባበቁ ስለነበር ዘመንም በዚህ ምክንያት መቆጠር ተጀምሯል ማለት እንግዲህ የዘመን መቆጠር የተጀመረበት በዚህ ነው። እግዚአብሔር አምላክ በሰጠው ቃል ኪዳን ማለት 5500 ዘመን ሲፈጸም ብሎ ለአዳም ስለነገረው፣ አዳም ደግሞ ልጆቹን ከወለደ በኋላ ለልጆቹ እግዚአብሔር አምላክ እንዲህ ብሎ ቃል ኪዳን ገብቶልናል፣ 5500 ዘመን ሲፈጸም መጥቼ አድንሃለሁ ብሎ ቃል ኪዳን ገብቶልኛል በማለት ለልጆቹ ካስተማራቸው በኋላ ልጆቹ በጾም በሱባኤ እየሆኑ መንፈስ ቅዱስ ገልጾላቸው በዘመናቸው በሚቆጥሩት በፀሐይ፣ በጨረቃ፣ በከዋክብት እየቆጠሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ለመምጣት ስንት ዓመተ ምሕረት እንደቀረው፣ በስንተኛው ዓመተ ምሕረት መጥቶ ያድናል፣ በስንተኛው ቀን ይወለዳል ብሎ ቀናቱን፣ ጊዜያቱን፣ ወራቱን፣ ዓመታቱን ሳይቀሩ እነ እዝራ፣ እነ ሄኖክ፣ እነ ዳንኤል ትንቢትን በመናገር ሱባኤውን በመቁጠር በፀሐይና በጨረቃ በከዋክብት ቆጥረው በደንብ አድርገው በመጽሐፍ ቅዱስ አስቀምጠዋል ማለት ነው። ስለዚህ ቤተክርስቲያናችን የምታስተምረው አስተምሮ መጽሐፍ ቅዱሳዊ ሲሆን የነ ሐሳበ ኤርምያስን፣ የነ ሄኖክን፣ የነ እዝራን፣ የነ ዳንኤልን ሱባኤ ገብተው የጌታችንን ከሰማየ ሰማያት መውረድና ከድንግል ማርያም መወለድና የዓለም ድህነትን ሲናገሩ ቀኒቱን ሰዓቲቱን ሳያሳልፉ እነሱ የቆጠሩትና የተናገሩት ሱባኤ ትክክል ሆኖ ስለተገኘ፣ በመጽሐፍ ቅዱስም ስለተቀመጠ ቤተክርስቲያናችን፣ እንቁ የሆነችው ቤተክርስቲያናችን ይህንን መሰረት አድርጋ በእነኚህ ዘመን አቆጣጠር ትጀምራለች ማለት ነው። እስካሁንም እየተገለገለችበት ትገኛለች። ለወደፊትም ደግሞ እየተገለገለችበት ትኖራለች ማለት ነው። እና ስለዚህ ዘመን ማለት ባጭሩ ይህ ነው። የዘመን ጅማሮ ደግሞ የአዳም ልጆች ነቢያት እግዚአብሔር አምላክ በሰጣቸው ቃል ኪዳን 5500 ዘመንን በመቁጠር ያልነበሩበትን ዘመን ለወደስተፊት የሚሆነውን ነገር በመንፈስ ቅዱስ ተቃኝተው ሱባኤ ገብተው ዘመኑን ጌታችን ኢየሱስ ክርስቶስ የሚወለድበትና ይህን ዓለም ከባርነት ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር የሚመለስበትን ዘመን ቆጥረው አግኝተዋል ማለት ነው። እነሱ ቆጥረው ያገኙት ደግሞ ትክክል ሆኖ ተፈጽሟል። ጌታችንም ነቢያት በቆጠሩትና ሱባኤ በገቡት ጊዜ ተወልዷል፣ ዓለምም ድኗል ማለት ነው። ስለዚህ የዘመን ዘመን ማለት ትርጓሜውና የዘመን አቆጣጠር ጅማሮ በከፊሉ በጥቂቱ ይህንን ይመስላል። ለወደስተፊት ደግሞ በቤተ ክርስቲያናችን፣ በኢትዮጵያ ቤተ ክርስቲያን የዘመን አቆጣጠር እንዴት ተጀመረ የሚለውን ደግሞ ያንን ነገር ደግሞ እናያለን ማለት ነው። ለዛሬው እዚህ ድረስ ይበቃናል። ቻናላችንን subscribe እያደረጋችሁ፣ ሀሳብ አስተያየታችሁን ደግሞ በ comment እየሰጣችሁን፣ ማስተካከል የምንችለውን፣ ማስተካከል ያለብንን፣ ለእናንተ አመቺ ሆኖ እንዲቀርብ የምትጠይቁት ነገር ካለ በ comment ላይ ማስቀመጥ ትችላላችሁ ማለት ነው። መልካም ጥናት ይሁንላችሁ። በዚህ በዘመን ውስጥ ያሉትን ነገሮች በየዘመናቱ ዘመናት በአራት እንደሚከፈሉ፣ የወንጌላውያን የአራቱ ወንጌላውያን ስያሜ፣ ዘመናቸው በምን በምን እንደሚከፈል እና የአጽዋማትን ማውጫዎችና የበዓላትን ማውጫዎች ተውሳኮችንም ሁሉ ባጭሩ በተለያዩ ክፍሎች እንማማራለን። ስለዚህ ከመጀመሪያው ክፍል ጀምራችሁ በደንብ አዳምጡ፣ ተከታተሉ። ይህ ቪዲዮ በየጊዜው ወደ እናንተ የሚቀርብ ይሆናል። በሳምንት አንድ ጊዜ ወደ እናንተ ይቀርባል ማለት ነው። ሰኞ ሰኞ የዚህ የዘመን አቆጣጠር በቤተክርስቲያናችን እንዴት እንደሚቆጠርና ከምን እንደተገኘ የሚለውን ነገር ሰኞ ሰኞ ወደ እናንተ ይቀርባል ማለት ነው። እናንተ ደግሞ በደንብ share እያደረጋችሁ፣ እያዳመጣችሁ፣ ያልገባችሁ ነገር እየጠየቃችሁ፣ የተሳሳትነውም ነገር ካለ በማስታወስ comment ላይ በማድረጋችሁ አብረን እንድናውቅ ሌሎችንም እንድናሳውቅ አሳስባለሁ ማለት ነው። ፍሬ ተዋሕዶ የአብነት ትምህርት መስጫ ቻናል ነው። በዋትሳፕ፣ በቴሌግራም የግዕዝ ትምህርቶችን እናስጠናለን። ብዙዎች እህቶች ይማራሉ። በጥሩ ሁኔታ እየተማሩ ነው ያሉት። ለመማር የምትፈልጉ ካላችሁ comment ላይ መስመራችሁን ማስቀመጥ ትችላላችሁ። ቴሌግራም ላይም ደግሞ ገብታችሁ መዝሙር ማጥናት ትችላላችሁ። መዝሙር ዘማሪያን የሚያስጠኑ አሉ። እህቶች ዘማሪያንም ወንድሞች ዘማሪያንም የሚያስጠኑ አሉ። በፍሬ ተዋሕዶ ቻናል ስማችን ማለት ነው። እኛም እያጠናን እንገኛለን። ወደ እኛ መጥታችሁ መንፈሳዊ የሆነውን ነገር ሁሉ ቃለ እግዚአብሔር መማርና ማስተማር፣ መዘመር፣ ሌሎችንም ማስጠናት ትችላላችሁ ማለት ነው። እና እስካሁን ለነበረን ቆይታ የአምላካችን ስሙ የተመሰገነ ይሁን። መልካም ቆይታ፣ መልካም ጥናት ይሁንላችሁ። ወስብሐት ለእግዚአብሔር።